በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሶስት የተገመደ ገመድ ፈጥኖ አይበጠስም። የተከበሩ አባታችን መምህር አብርሃም የደብራችን የስብከተ ወንጌል ክፍል ኃላፊ፣ እጅግ የተወደዳችሁ የደብራችን የሰላም ተምሳሌት፣ በሐዋርያነት ተግባር ትጉሃን የሆናችሁ አባቶች ካህናት፣ እግዚአብሔርን በዝማሬ ያከበራችሁ የደብራችን የሰንበት ትምህርት ቤት መዘምራን፣ ይልቁንም በታላቅ ጸጋ ቅድስት ቤተ ክርስቲያንን የምታገለግይ እህታችን ዘማሪት ዶክተር ሄለን፣ በዚህ ቅዱስ ስፍራ ከሞት የሚያስጥለውን ሕይወት የሚሆነውን ከመቅበዝበዝ የሚታደገውን የሚያረጋጋውን ቅዱስ ቃሉን ለመስማት ይሄ ቀጠሮ የእግዚአብሔር ቀጠሮ ነው ብላችሁ አምናችሁ በእግዚአብሔር የቀጠሮ ቀን በሳምንታዊው የትምህርታችን መርሃ ግብር የተገኛችሁ ማኅበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? የአንደበታችን ስህተቱን፣ የአካሄዳችን ጠማማነቱን፣ የነውራችንን ብዛቱን አይቶ ተመልክቶ ያላጠፋን፣ መሐሪ ስለሆነ የማረን፣ ይቅርባይ ስለሆነ የራራልን፣ አባት ስለሆነ የንስሐን ዘመን ያልነሳን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ለቅዱሳን አባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንት የቃሉን ምስጢር የገለጠ አንደበታቸውን ያከናወነ እግዚአብሔር መንፈስ ቅዱስ ለእኔ ለአገልጋዩ የተከናወነ አንደበት ሰጥቶ እንዲያናግረኝ ለምታደምጡ ለእናንተ በምዕመናን መካከል እየተገኘ የልድያን ልቡና ከሥጋ ገበያ መልሶ በማስተዋል እንድትሰማ የረዳ እግዚአብሔር መንፈስ ቅዱስ ማስተዋልን ሰጥቶ እንዲያስተምረን ፈቃዱ ይሁን። ኃይለኛውን ሳያስሩ ቤቱን አይመዘብሩም ተብሎ ተጽፏልና ሕያውና ቅዱስ ቃሉን እንዳንሰማ፣ ሰምተን እንዳንረዳ፣ እንዳናስተውል በስውር በግልጥ የሚዋጋንን ጥንተ ጠላታችን ዲያብሎስን ጌታ በዘላለማዊ ስሙ በበትረ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። ይልቁንም ይህንን የቃለ ወንጌል ጊዜ አምላከ ቅዱስ ፋሲለደስ አምላካችን እግዚአብሔር፣ አምላከ ቅዱስ ቆርኔሌዎስ አምላካችን እግዚአብሔር፣ አምላካችን የቅድስት ሐና አምላክ፣ የነ ቅዱስ ያሬድ አምላክ በቅዱሳን መላእክት ጥባቆት ይቆጣጠርልን። አሜን። እንደ እግዚአብሔር ፈቃድ መጽሐፈ መክብብን ማጥናት ጀምረን ምዕራፍ 4 ቁጥር 1 እስከ 4 ድረስ ያለውን የዛሬ 15 ቀን በጥቂቱ መማራችን ይታወሳል። ንጉሥ ሰሎሞን ወደ አራት አቅጣጫ ተመለከተ ብለን ነበር በሦስተኛው ምዕራፍ።
አራተኛው የምልከታ አቅጣጫ ዙሪያ ገባውን ተመለከተ። ተማር ያለው እግዚአብሔር በትል ያስተምረዋል። ተማር ያለውን በወደቀ ሕሙም ያስተምረዋል። ዛሬ ቤተ ክርስቲያናችን መታሰቢያውን የምታደርግለት የዜማችን መሰረት፣ የተዋሕዶ ኩራት፣ ዓለም ላይ የመድመቃችን ምሳሌ፣ የምስጋናችን ወዝ፣ የዜማችን ልክ ቅዱስ ያሬድ እግዚአብሔር የ7 ዓመታት ውድቀቱን በመውጣትና በመውደቅ ትግል ውስጥ ከነበረች ከአንዲት ትል አስተምሮታል። ወገኖቼ፣ ልማር ላስተውል ያለ፣ ተምሬ ልመለስ፣ ራሴን ከአምላኬ ጋር በንስሐ ላስታርቅ ላለ አደባባዩ ሁሉ ትምህርት ነው። ዙሪያ ገባችንን ስለማናየው ልንማርበት አልቻልንም እንጂ ዘንድሮማ የማያስተምር የለም። መጽሐፍ እንደተናገረ ሜዳ ላይ ቁጭ ብሎ ዓይን የሚባል ነገር ያልተቀረጸበት አንድ ሰው ከመወለዱ ጀምሮ እውር ነበረና ደቀ መዛሙርት ጥያቄ ጠየቁት። ጌታ ሆይ፣ እንዲህ ዓይን የሚባል ነገር ሳይቀረጽበት የተወለደ፣ ገና ከሰፋድለ ማኅፀን ወጥቶ ልጅ አገኘን ብለው ወላጆች በእልልታ ሲቀበሉት ዓይን የሚባል ሳይሰራበት የተወለደ ይሄ ሕፃን ኃጢአት ማን ሰርቶ ነው? እርሱ ወይስ ወላጆቹ? አሉት። ወገኖቼ፣ የቀን ጨለማ በበላቸው እኛ ጤነኞቹ እንተርታለን። ዓለምም ያኔ ተርቶበታል። ወላጆቹን የሚያውቁ ዘመዶች የሚወለደው ኃጥእ ቢሆን እግዚአብሔር አስቀድሞ ብርሃን ነሳው ያሉ አሉ። ወላጆቹ ግፈኞች ቢሆኑ ይኸው ጉድ የሆነ ልጅ አስታቀፋቸው ብለው ቁርስ የበሉ ቡና የጠጡ አሉ። ምንድን ነው አሉት ደቀ መዛሙርት። መድኃኒታችን መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ይህ ሆኗል አላቸው። ልማር ላለ ሰው እግዚአብሔር ብርሃን ይሰጣል፣ ደግሞ ይነሳል፣ ያከብራል፣ ያዋርዳል። ሁሉ ከእግዚአብሔር ነው ማለት እንዲችሉ ይህ ሆነ አለ። ሶሎሞንም ዙሪያ ገባውን ማየት ጀመረ። የዛሬ ሳምንት ምን አለ? በፍርድ አደባባይ በፍርድ ችሎት ውስጥ ገብቶ ተመለከተ ሶሎሞን። መጽሐፈ መክብብ ምዕራፍ 4 ቁጥር 1 እስከ 4። ፍርድ ቤት ገብቶ ተመለከተ። ዘመን የሾማቸውን ሹማምንት ተመለከተ። ስልጣን የተጠሙ ባለስልጣናት የዋሃን ሰዎችን ሲጨቁኑ አየ። ፍትሕ የተነፈጉ ሰዎች ያለቅሳሉ፣ እንባቸው ፋይዳ ማምጣት አልቻለም። ጨቋኞቻቸው ጉልበተኞች ነበሩ። ተቃውሞ ለማሰማት ካሳ ለመቀበል ወይም ለመጠየቅ አቅም አልነበራቸውም። ፍርድ ቤት የገባው ሶሎሞን በሚሰራው ግፍ አዝኖ ራሱን በእጁ ይዞ እያነባ ጥሎ ወጣ። ዛሬም እንዲሁ ነው። ፍትሕ ይገኝበታል በተባለ አደባባይ ምስኪናን ያለቅሳሉ። ከባለጋራ ፍረድልኝ ብለው ድሆች ያለቅሳሉ። በሐሰት የተከሰሱ ወንጀለኛ የተባሉ ያነባሉ። ሶሎሞን ይህንን ተመልክቶ ከፍርድ አደባባይ ከችሎት ውስጥ ወጣ። እኛ ምን አልን? ከሶሎሞን የሚበልጠው እዚህ አለ አለ። እርሱ ማን ነው? መልሱልኝ። ከሶሎሞን የሚበልጠው እዚህ አለ አለ። እርሱ ማን ነው? ኢየሱስ ክርስቶስ እግዚአብሔር። ለዚህ ማስረጃ እንዲሆነን ሉቃስ 18ን ጠቅሰን ለሚታገሱ ምርጦቹ እግዚአብሔር ይፈርድላቸዋል አለ። እግዚአብሔር ይፍረድልን ወገኖቼ። ከሰው ፍርድ ያጣችሁ ብታነቡ ብታነቡ እንባችሁን እንደ ተራ ፈሳሽ ውሃ ተቆጥሮባችሁ አንገታችሁን ጉልበታችሁ ውስጥ አብራችሁ እግዚአብሔር ቀን አምጣ ብላችሁ የምትከራከሩ፣ ቅዱስ ሚካኤል ሆይ ተፋረድልኝ ዳኝነት ካንተ ነው ብላችሁ ጠባለ ኪዳን መሸለ ቁርባን እየተመላለሳችሁ የምትማለሉ እግዚአብሔር ይፍረድላችሁ። ይህንን ባለፈው አየን። አሁንም ዙሪያ ገባውን እያየ ነው ሶሎሞን። ዛሬ ከቁጥር 4 እንጀምራለን። መጽሐፈ መክብብ ምዕራፍ 4 ቁጥር 4። መጽሐፈ መክብብ ምዕራፍ 4 ቁጥር 4። አሁን ደግሞ ሰሎሞን ከፍርድ ችሎት አደባባይ ወጣና ወደ ገበያ ሄደ። ወገኖቼ አሁንም ልማር ላለ ገበያም ትምህርት አለ። ወደ ገበያ ወጣ። በዚህ የገበያ ቦታ አራት አይነት ሰዎችን አገኘ። በችሎት አዳራሽ የተንገፈገፈው ንጉሥ፣ የተለያዩ የጉልበት ስራዎችን የሚሰሩ ሰራተኞችን ለማየት ወደ ገበያ ስፍራ ወረደ። በሐቅ መድከም ከእግዚአብሔር የተሰጠ ስጦታ ስለሆነ በዚህ ስፍራ የሚያሳዝን ነገር አላየም። በደንብ አስተውሉ። በሐቅ መድከም ከእግዚአብሔር የተሰጠ ስጦታ ነው። መልሱልኝ፣ በምን መድከም? ይሄ ሲገለበጥ የተከለከለው ማጭበርበር ነው ማለት ነው። አንዳንድ ሰው ስራ ትቶ እጁን አጣጥፎ ይቀመጣል። እናመጣዋለን፣ አይቶታል። ይሄንን ሰው ምንም አይሰራም። አሁን አንዳንዶቻችን እንኳ ለወላጆቻችን የፈሰሰ ውሃ የማናቀና ግን ክርስቲያን ነኝ የምንል፣ ላረጀው አባቱ የማይታዘዝ፣ እሺ በጄ ብሎ አባቱን ለማገልገል ከወገቡ ጎንበስ የማይል ግን ክርስቲያን ነኝ የሚል፣ ይሄ የወንጌል እውነት አልገባውም። በሐቅ መድከም ኃጢአት አይደለም። እንዲያውም አባታችን አዳም ስራ ነበረው አይደል? ዘፍጥረት 2:15 ላይ ያበጃጃትና ይጠብቃት ዘንድ አዳምን በገነት አኖረው ይላል። አዳም ስራ ነበረው። አረ ምን አዳም ብቻ፣ ዳግማዊው አዳም መድኃኒታችን ኢየሱስ ክርስቶስ በቤተ ዮሴፍ የእንጨት ሥራ ሲሰራ አብሮ ተባባሪ ነበረ። በሐቅ መድከም ከእግዚአብሔር የተሰጠ ስጦታ ነው። አሁን አንዳንድ ሰው ስጋው ደሙ ተቀበል ሲባል ነጋዴ ከሆነ እኔ እኮ ነጋዴ ነኝ ይላል። በሐቅ ከነገዱ ኃጢአት የለውም። ገበያ ልንገባ ነው፣ ጉድ ሊታይ ነው። ከኔ ጋር ናችሁ? ሶሎሞን የት ሄደ አልኳችሁ? ገበያ። ወደ ገበያ ሲገባ መጀመሪያ አንድ ሰው አገኘ። ትጉህ ብልሃተኛ ሰራተኛ አገኘ። አነበዋለሁ፣ በደንብ አዳምጡ። ትጉህ ብልሃተኛ ሰራተኛ እንዲህ ይላል፣ ደግሞም የሰውን ድካምና የብልሃት ስራውን ሁሉ ተመለከቱ፣ በባልንጀራውም ዘንድ ቅንዓት እንዲያስነሳ አየሁ። ይህ ደግሞ ከንቱ ነፋስንም እንደ መከተል ነው ይላል። ገበያ ሲገባ ትጉህ ብልሃተኛ ሰራተኛ አየ። በእጅ ሙያው ሲታይ ሰውየው ትጉህ ብቻ ሳይሆን ብልሃተኛ ነው። ልቡስ እንዴት ይሆን ብሎ ልቡን ሊመረምር ሲሞክር አንድ ሐዘን ገጠመው። ይሄ ሰራተኛ ስራውን የሰራበት ዓላማ ለመወዳደርና ከባልንጀራው የበለጠ ገንዘብ ለማግኘት ነበረ። የስራው ዓላማ ውብና ጠቃሚ ምርቶችን ለማውጣት ወይም ሰዎችን ለመርዳት ሳይሆን ከውድድሩ ቀድሞ ለመገኘትና እንጀራ ለማግኘት በሚደረግ ጦርነት ውስጥ አሸንፎ ለመገኘት ነበረ። ታዲያ ገበያ ገብቶ የሚነግድ ሰው ላይወዳደር ነው ትሉኝ ይሆናል። በሐቅ መድከም ከእግዚአብሔር ተፈቅዷል እንዳልኩ እንዳትረሱ። ከኔ ጋር ናችሁ? በምን መድከም? ይሄ ትጉ ብልሃተኛ ሰራተኛ እንዲገባን ሌላ ምሳሌያዊ ነገር ልጨምር። መቼም በሀገራችን የጉድ ሀገር ሆናለች ኢትዮጵያ። በሀገራችን ሰው ጤናማ ሆኖ እንዳይኖር ቅቤ ነው ብሎ በኪሎ እየሸጠለት ከቅቤ ጋር ሙዝ የሚያቦካ ነጋዴ እኮ አለ። አሁን ይሄ ነጋዴ ጤነኛ ነው? አያችሁ፣ ገንዘብ የሚገኝ የሚያሳርም መስሎት ቅቤውን ከሙዝ ጋር። በጣም የሚደንቀው ይሄንን ኃጢአት የሚሰራ ምናልባትም የሥጋ ሥራ የተገለጠ ነው አለ። ከሥጋ ሥራዎች ዝርዝር ሲገባ የመጀመሪያው ራስ ወዳድነት። እኔ ከሞት ሰርዶ አይብቀል አለች። ማናት? ኧረ በማርያም አንኳረፍ እንዴ! ነቃ ነቃ በሉ። አመጣጣችሁ ደስ የሚል ነው። እግዚአብሔር ይመስገን። እንደው ሰይጣን አይስማብን፣ ቅዱስ ሚካኤል በክንፉ ይሸፍነን። እየበዛን ነው። እግዚአብሔር ይመስገን። አመጣጣችሁ ደስ ይላል። አመስግኑ፣ አይዟችኋል። እኔ ከሞትኩ ሰርዶ አይብቀል አለች። የት ሰማችኋል? አንድ ቀን እኮ ነው ያወራችሁ አህያ። አህያ ተናግራ አታውቅም። የተናገረችው አንድ ቀን ነው። እሱንም ቅዱስ ጴጥሮስ እንደተናገረ የነቢዩን እብድነት ለማገድ በለዓምን የተመረቀውን ሕዝብ መርገም አትችልም ብላ መላልሶ ቢደበድባት አንገቷን መለስ አድርጋ ለምን ትደበድበኛለህ? ከፊት የቆመውን እንጂ አለችው። ቅዱስ ሚካኤል ነበረ እሱ። ወገኖቼ ራስ ወዳዶች ስለሆንን አንዳንድ ምሳሌዎቻችን ያሳብቁብናል። እኔ ከሞትኩ ሰርዶ አይብቀል አላለችም አህያ። የእኛን ፍላጎት ለመግለጥ ነው። አንድ በሉ ገበያ ገባና ራስ ወዳድ ነጋዴ አየ። ቀጠለ። አሁንም ቁጥር 5 እስከ 6። አሁን ደግሞ ያንን ተወዳዳሪ ነኝ ባይ ስግብግብ ነጋዴ አይቶ መለስ ሲል ስራ ፈት ሰው ደግሞ አየ። እንዲህ ይላል ቁጥር 5 እስከ 6፣ ሰነፍ እጆቹን ኮርትሞ ይቀመጣል፣ የገዛ ስጋውንም ይበላል። በጣም የሚደንቅ ነው። ሰነፍ እጁን ኮርምቶ ይቀመጣል፣ የገዛ ስጋውን ይበላል አለ። ከአንድ ጽንፍ ተነሳና ወደ ሌላ ጽንፍ በመሄድ ለስራ ምንም ፍላጎት የሌለውን ሰው አገኘ። ልብ በሉ፣ ሳይንቲስቶች ምን ይላሉ? ሙቀትን ይበልጥ ለመረዳት ቅዝቃዜን ማጥናት ያስፈልጋል ይላሉ። ስለ ሙቀት ለማወቅ ተቃራኒውን ነው የሚያጠኑት። አሁን ሶሎሞን ስንፍናን እያወገዘ መኖሩን እንዳትረሱ። ስንፍና ለትምህርት ስልቹ መሆን አይደለም። ስንፍና በብዙ ቦታ አለ። አሁን ለመንፈሳዊ ጉባኤ ሰነፎች አሉ። ንስሐ ለመግባት ሰነፎች አሉ። የሆነ ነገር ስራ ሲባሉ በስሎ ሲመጣ፣ በስሎ ተዘጋጅቶ በጠረጴዛ ተደርድሮ ሲበላ እንጂ እሳት ሲለኮስ ደስ የማይላቸው ሰዎች አሉ። እናንተ መሀል እኮ አይደሉም፣ ከተማ ናቸው። እናንተን እያንቆለጳጰስኩ አይሸ። ሰነፍ እጁን ኮርምቶ ይቀመጣል፣ የገዛ ስጋውን ይበላል አለ። ስለ ስንፍና ምን ብሏል አስቀድሞ? ምሳሌ 18:9 ላይ ለስራ ታካች የሚሆን የሀብት አጥፊ ወንድም ነው ይላል። ሀብት የሚጠፋው ለስራ ሲታክት ሲለግም ነው ሲል፣ ምሳሌ 19:15 ላይ ተግባር መፍታት እንቅልፍን ታመጣለች፣ የታካች ነፍስ ትራባለች ይላል። ስንፍናን እያወገዘ። ምሳሌ 24:30 ላይ፣ ምሳሌ 24:30 ላይ በታካች ሰው እርሻ አለፍኩ፣ ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል አለ። ተኝተህ ስለምትውል ሰይፍ እንደታጠቀ ሰው ድሃ መሆን እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ሆኖ ይመጣብሃል አለ። እግዚአብሔር ከዚህ ይሰውረን። በስንፍናችሁ የተጎዳችሁ የላችሁ? አሁን ለጸሎት ሲባል የምትሰንፉ አንዳንዴ እኮ በድርሳነ ሚካኤል እንደተመዘገበው ጸልዮ ከእግዚአብሔር መቀበል እኮ ብርታት ይፈልጋል። ሰነፍን ሰው ተመለከተ። ይሄ ሰነፍ ሰው እጁን አጣጥፎ ቁጭ ብሏል። የት ነው ያለነው? ገበያ። የመጀመሪያው ነጋዴ ከቅቤው ጋር ሙዝ ቀላቅሎ ገንዘብ ተገኝቶ ትርፍ ስለመጣ ሚኖር የመሰለው ነው። ሁለተኛው ገበያ የተገኘው ደግሞ እጁን አጣጥፎ ቁጭ ያለ ሰነፍ ነው። ሶስተኛ ሰው ደግሞ አየ። አሁንም ገበያ ነው። ነገሮችን አቀናጅቶ የሚጓዝ ሰው አየ። ቁጥር 6 ላይ እንዲህ ይላል። ስለ ሰነፉ ይናገርና በድካምና ነፋስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በእረፍት ይሻላል። አሁን ያገኘው ሶስተኛው ሰው ነገሮችን አቀናጅቶ የሚጓዝ ሰው ነው። ሕይወቱ ሚዛን የጠበቀ ሰው፣ በሚዛናዊነት የሚሰራ። ነጋዴዎች የቤት ኪራዩን፣ ዕቃው የመጣበትን፣ ለሰራተኛ የምትከፍሉትን በአግባቡ አስልታችሁ ጤናማ ትርፍ አትርፉ። በሐቅ መድከም ከእግዚአብሔር የተፈቀደ ስለሆነ። አዋቂዎች፣ ምሁራን፣ በእውቀታችሁ ሕዝብ የምታገለግሉ ክርስቲያን ነን ካላችሁ የእውነትም ክርስቲያን ከሆንን ሚዛናዊነትን የጠበቀ አገልግሎት ልንሰጥ ግዴታ አለብን። ምን አለ? እንዲያውም ይሄ ሚዛናዊነቱን ጠብቆ በአግባቡ የሚነግደውን ሰው ሲያገኝ ምን አለ? ሁለት እጆቹን በትርፍ ሞልቶ ጤናና የአእምሮ ሰላምን ከማጣት በአንድ እጅ ትርፍ ሰላምን መያዝ ይመረጣል አለ። ይህችን ነው አሁን የነገረን ወገኖቼ። በሁለት እጅ ወርቅ ተሸክሞ ካልበሉት ምን ያደርጋል? የአእምሮ ሰላም አለ። በአንድ እጅ ያለው ትርፍ ይሻላል አለ። ለዚህ እኮ ነው መጽሐፍ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወገኖቼ ይበቃኛል እንላለን። አሁን እኮ ጎደለብኝ የምንለው ይበዛል። ሕሊና ላለው ሰው ከጎደለው በላይ ያለን ይበዛል። እንደው ሩቅ አትሂዱ። የገዛ ባሏን ከብብቷ አውጥተው ገለው ጅብ እንዲበላው ሜዳ ጣሉት የሚባል ዜና በየዕለቱ በሚሰማበት፣ ከአንድ ቤት ስድስትን ሰው አጋድመው እንዲያና እንዲህ አደረጉት የሚል የሞት ዜና በሚሰማበት፣ የገዛ ወንድም በወንድሙ ላይ በጨከነበት፣ ሌላ እኮ እንዳይመስላችሁ አሁን እኛ ሳንገፋፋ ተቀምጠናል። እዚህ ውስጥ ኦሮሞነት፣ ትግሬነት፣ ሲዳማነት፣ ጋምቤላነት ሌላ ነገር አልከፋፈለንም፣ ቁጭ ብለናል። እዚያ ማዶ ደግሞ የዚያ ነህ የዚህ ነህ ብሎ ትውልድ እያለቀ ነው። ያለንን ከቆጠርን ዛሬ እንኳ ተረጋግተን እዚህ ማምሸታችን በቃኝ ተመስገን ያሰኛል። የሩቁን የቅርብ አያርግብን ወገኖቼ። እዚያ ለተጨነቁትን መረጋጋትን ያድልልን። ይበቃኛል ማለት ማትረፊያ ነው። ዛሬ ድሃውን በቃኝ አይልም። እየነገደ ያለው ባለጸጋውን በቃኝ አይልም። ሁላችንም ማግበስበስ ላይ ተሰማርተናል። ክርስቲያኖች ይበቃኛል ማለት እንዲበቃ ያደርጋል። ማመስገን ቤት ይሞላል። ልብ በሉ። አሁን ገበያ ላይ ሶስት ሰው አየ። የመጀመሪያው ታታሪው ብልሃተኛ ገንዘብ ደስታን የሚያመጣው ይመስለዋል። ነገር ግን በገንዘቡ የሚደሰትበት ጊዜ የለውም። አንዳንድ ሰዎች ብሩ አላቸው እኮ ግን በጣም ተረጋግተው ራሳቸውን አዝናንተው የሚኖሩበት ሰዓት የላቸውም። ገንዘቡ ስላለ ደስታ አይመጣም። ታላቁ ደስታማ እግዚአብሔር እንደሆነ ሩቅ አትሂዱ። ቤተ እግዚአብሔር መጥተን ቃሉን በመስማት እንኳ የምናገኘው እረፍት የሚሰላ አይደለም። ያ ሰው ገንዘብ ደስታ የሚያመጣ ይመስለዋል። የትኛው ያ አጭበርብሮ አግበስብሶ ገንዘብ ያምጣ እንጂ ሁሉን ልስራ ባይ ነጋዴው። ሰነፍ ሰው ምንም ሳይሰራ መቀመጥ ሰላም የሚያመጣለት ይመስለዋል። ነገር ግን የገዛ አኗኗሩ መልሶ ራሱን ያጠፋዋል። አያችሁ፣ ስንፍናም ገዳይ ነው፣ ስግብግብነትም ገዳይ ነው። ሶስተኛው ነገሮችን አቀናጅቶ የሚጓዝ ሰው ግን በድካሙም ሆነ በድካሙ ፍሬ ይደሰታል። አራተኛ ሰው አየ ገበያ ላይ፣ አሁንም ገበያ ላይ ብቸኛ ሰው ደግሞ አየ ገበያ፣ ዝም ብሎ ብቻውን ጡል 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 የሚል ሰው። አንዳንድ ሰው ዘግቶ ኗሪ ነው ብቻውን፣ ጎረቤት የለው፣ ቡና አይጠጣ፣ በዓል አውደ ዓመት አያውቅ፣ እንኳን አደረሳችሁ አይባባል፣ ብቻውን የሚኖር ሰው። እኔ እንደውም ይቅርታ አድርጉልኝና አሁን አሁን በዚህ እንዲያውም ኮንዶሚኒየም አለ ጎሽ። አሁን እዚህ ኮንዶሚኒየም ገብታችሁ አጠገብ ያለው ሰውዬ ማን ነው ብትሉት፣ ኧረ እንደው መልኩን አይቼዋለሁ ሊላችሁ ይችላል። ሁሉ ሰው በራሱ ዘግቶ የሚኖር ብቸኛ ሆኗል። አንድ ብቸኛ ሰው አየ። በስራው እጅግ እየደከመ የነበረ ብቸኛውን ሰው ተመለከተ። ትርፍን ሁሉ ብቻውን ለመብላት የሚፈልግ ሰው ነው። ሌላ ሰው ካመጣው ትርፍ ሊካፈለኝ ነው ብሎ ብቻውን ይንጦለጦላል። አሁን አንዳንድ ሰው ከቤት ኪራይ ጋር ሰራተኛ አልችልም ብሎ አንድ ድሃ ማስተዳደር እየቻለ ብቻውን ሁሉን ልስራ የሚል ሰው አለ አይደል? አየ እንዲህ አይነት ሰው። ሶሎሞን ይሄንን ሲያይ ደግሞ አዘነ። ትርፌን ሰው እንዳይካፈል ብሎ ለብቻው የሚኖረውን ሰው ተመለከተ። የሶሺዮሎጂ ምሁራን ሰው ማህበራዊ እንስሳ ነው ይላል። ወገኖቼ ለብቻችን አይሆንልንም።
ለብቻዬ ነው የምኖረው፣ ለብቻዬ ነው ማደርገው ማለት አንችልም። ይሄንን ሰው ተመለከተ። እስቲ ወደ ኋላ መለስ በሉ። ታታሪው ብልሃተኛ ቢያንስ ለሌሎች የሥራ ዕድል ይከፍት ነበር፣ እያጭበረበረም ቢሆን። ሰነፉም ሰው ጥቂትም ቢሆን ይዝናና ነበረ። ብቸኛው ሰው ግን ለማህበረሰቡም ለራሱም የሚያበረክተው አስተዋጽኦ አልነበረውም። የተመጣጠነ ሕይወት መኖር መባረክ ነው። አንዳንድ ሰው ሲወዳደር ነው ያልቀው። ምን አለ? ቃል በቃል እናንብበው። ይሄን መጽሐፈ መክብብ ምዕራፍ 4 ቁጥር 9 እስከ 12፣ ከቁጥር 8 ጀምሮ ማንበብ ትችላላችሁ። እኔም ተመለስኩ፣ ከፀሐይም በታች ከንቱ ነገር አየሁ። አንድ ሰው ብቻውን አለ፣ ሁለተኛም የለውም፣ ልጅም ሆነ ወንድም የለውም። ለድካሙ ግን መጨረሻ የለውም። ዓይኖቹ ከባለጠግነት አይጠግቡም። እንዴት የሚገርም ነው! ዓይኖቹ ከባለጠግነት አይጠግቡም። ይመኛል እኮ ማለት ነው ወገኖቼ። ዓይን ቢጠግብ ኖሮ ብዙዎቻችን ተመስገን አንልም ነበር። ባለፈው አንስቼላችሁ ነበር። ጆሮ ይሰማል አይሞላም። በመግቢያ ላይ ተነጋግረናል። ዓይን ያያል አይጠግብም። እንደው ይቅርታ አድርጉልኝና አሁን አዲስ ዘመን ነው። በአዲስ ዘመን እግዚአብሔር አንድ ብይን ቢያስተላልፍ ባያችሁበት ልክ በሰማችሁበት ልክ ነው አስራት የምትከፍሉት ቢለን መቼም ከ110 አልሆነልን ማለት የእግዚአብሔርን ገንዘብ እየበላን ነው። ወንጌል ብዙ ነገር ነው የሚያመጣው። እንደሱ ቢል እግዚአብሔር ባየነው ባደመጥነው ልክ ወደ አስራት እየተቀየረ በገንዘብ ታመጣላችሁ የሚል አዲስ ብይን ቢመጣ አይመጣም እንጂ አይኖቻችንን እናይበት ነበር እንደ ልብ። ጮክ ብዬ ካየው ኧረ ሂሳብ ይበዛል ብለን ጆሮአችንን በሰማው ልክ የሚጠየቅ ቢሆን ኖሮ ኧረ ሲበዛ ቫት ይበዛል ነበር። ምን ባለጠጋው አይኖቹ ከባለጠግነት አይጠግቡም። ወገኖቼ እግዚአብሔር አይኖቻችንን ያጥግብልን፣ አሜን በሉ። አሁን እንኳ ይሄ የመስከረም ወር አደይ አበባ በሜዳ የሚፈካበት እንደው ሌላ ተውት፣ እዚህ በሀገራችን የተሰራውን እንኳ ፓርክ ለማየት እኮ ከፍለን ነው አይደል የምንገባው? ጥሩ ነው በመሰረቱ ለሀገር ግንባታ ከፍለን ነው የምንገባው። እግዚአብሔር በሜዳ የሚያበቅለውን የመስከረም አደይ አበባ ግን ያለ ከልካይ ያለ ዋጋ እያየን እንረካባቸዋለን። በጣም የሚገርመው በቧንቧ ከምናለመልማቸው የቤታችን አትክልት እጽዋት በላይ እግዚአብሔር በተፈጥሮ የሚሰጠን የሜዳ አበቦች እንዴት ያረካሉ! እግዚአብሔር ድንቅ ነው። እግዚአብሔር ልዩ ነው። ይሄ ባለጸጋ አይኖቹ ከብልጥግና መጥገብ አልቻሉም። እንዲያውም ምን አለ? ለማን እደክማለሁ? አያችሁ፣ ብቻውን ያንቆለቆለውን ጉዳይ ሲናገር ለማን እደክማለሁ? ሰውነቴንስ መልካሙን ነገር ለምን እነፍጋታለሁ ይላል። ይህ ደግሞ ከንቱ ክፉ ጥረት ነው። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ይሄንን ለጋብቻም ወስደው ተርጉመውታል ሊቃውንት። አንድ ብቻ ከመሆን ስንት መሆን ይሻላል? ሁለት መሆን። ወንደላጤ እንደሆኑ አይኖርም፣ መመነን ይቻላል። በወንደላጤነት አይ ለማን እደክማለሁ እኔ ሰርቼ ማመጣውን ገንዘብ እንደው ይቅርታ አድርጉልኝና አንድ ወንድም እድሜው ሄድ አለ እና እንደው ምከረው ወደ ጋብቻ እንዲመጣ አሳስበው አለ። ጠጋ ብዬ ምክር ጀመርኩ። ምን አለኛ ወንድም፣ እኔ አላገባም አለ። ምን ነው አለ። እኔ ደክሜ ተንከራትቼ ማመጣውን ገንዘብ አልጋዬ ስር ጅብ አስራለሁ እንዴ አለ። ቃል በቃል ያለኝ ነው የምነግራችሁ። የምትመጣ ረዳት በሆዷ የምትለካ ናት። ይሄ ችግር አይደለም ትዳርን የሚመሰርተው ወገኖቼ። ሰው ለብቻው አይሆንለትም። አንድ ብቻ ከመሆን ሁለት መሆን ይሻላል። አሁን በዘመን ሰለጠንን በስልጣን ከፋልን ያሉ ሰዎች አክሲዮን ገዝታችሁ ተባብራችሁ አንድ ላይ ሆናችሁ ተደራጅታችሁ ስሩ ይላሉ አይደል? እነሱ ይህንን ውጥን ሳያመጡ በፊት ቤተ ክርስቲያን ይህን ስታስተምር ኖራለች። ለብቻ አትንጦልጦል ተባብረህ ኑር ትላለች። አቤት አቤት ተዋሕዶ ውበቷ! አንድ ላይ አበው ያገለግላሉ በማህሌት፣ አንድ ላይ ደጀ ሰላም የቤተ ክርስቲያን የሰጠቻቸውን በጋራ ይቃመሳሉ። ብቸኝነት የሚባል አገልግሎት የለም። አረ ቅዳሴያችንን ተመልከቱ። ካህኑ ብቻውን ይቀድሳል።
ዲያቆኑ ይረዳዋል። ለብቻ የሚባል ነገር የለም። አንድ ብቻ ከመሆን ሁለት መሆን ይሻላል። አንዱ ብቻውን ሆኖ በወደቀ ጊዜ የሚያነሳው ሁለተኛ የለውምና ወዮለት። ወገኖቼ በወደቀ ጊዜ በስጋ ነው። በወደቀ ጊዜ የሚያነሳው ሁለተኛ የለውምና ወዮለት። ሁለቱም በአንድነት ቢተኙ ይሞቃቸዋል። አንዱም አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ። በሶስትም የተገመደ ገመድ ፈጥኖ አይበጠስም። ሁለትነት ብቻ አይደለም አለ፣ ሶስተኛ ጨመረበት። መጀመሪያ ድካማቸው መልካም ዋጋ አለውና አንድ ከመሆን ሁለት መሆን ይሻላል አለ። ለስራ አንድ ከመሆን ሁለት መሆን ይሻላል። ለጉዞ አንድ ከመሆን ሁለት መሆን ይሻላል። ቢወድቅ አንዱ ያነሳዋል። ለሙቀት አንድ ከመሆን ሁለት መሆን ይሻላል። ለመጠባበቅ አንድ ከመሆን ሁለት መሆን ይሻላል አለና በሶስት የተገመደ ገመድ ፈጥኖ አይበጠስም። እባካችሁ ይህን ቃል በሉልኝ። በስንት የተገመደ? ኢትዮጵያውያን የተገመድነው በሶስት ገመድ ነው። በሶስት ገመድ ነው። ምን ማለት ነው? በጾታ ከለየነው ወንድ ሴት ማለታችን ነው። ሁለቱ ገመድ። ኢትዮጵያ ውስጥ ወንድ ሴት ሳንባባል፣ የዚያ ወንዝ የዚህ ወንዝ ሳንባባል፣ በፍቅር ተሳስረን ሳንናናቅ ተባብረን የበላነው ሁለት ከሆነ ገመዱ ዕቃ እሰርበት ብትሉት ይነትባል። ይህን ገመድ የሚያውቁ ሰዎች በደንብ ይረዱኛል። በሁለት የተገመደ ገመድ ዕቃ አያስሩም፣ ይነትባል። በሶስት ሲገመድ አጥብቆ ያስራል። ኢትዮጵያውያን አንድ ያደረገን በስምምነት በፍቅር እንድንኖር ሶስተኛ ገመድ ሆኖ ያስተሳሰረን የኢትዮጵያ አምላክ የሰማይና የምድር ፈጣሪ እግዚአብሔር ነው። ገመድ በሶስት ሲገመድ አይበጠስም ይላል። ክርስቲያኖች እባካችሁ ጉርብትናችሁ በሶስት ይገመድ። አንዳንድ ሰው ዝም ብሎ እፍ ብሎ ይዋደዳል። አንድ ሰው አቤት የነገሌ ፍቅር ይባላል። ሶስተኛ ወር ላይ የሉ። ያ ፍቅር እንዲጸና እግዚአብሔርን ስላላስገቡት ነው። ገብቷችኋል? እግዚአብሔርን አስገቡ በጉርብትናችሁ። ጎረቤቶች እርስ በርስ ስትጠያየቁ ለቡና እንደምትጠራሩት ስለ አካባቢያችን ሰላም አንድ ላይ ሆነን እግዚአብሔርን በጸሎት እንጠይቅ የሚል ጉርብትና አላችሁ። ወደ ቤተ እግዚአብሔር ሄደን በአንድ ልብ ሆነን እግዚአብሔርን እንጠይቀው ብላችሁ በጋራ ወደ እግዚአብሔር ቤት የምትመጡበት አንድነት አላችሁ። አሁን ጎረቤት የምታውቁትን ሰው እኮ ዛሬ እንኳ በዚህ ምሽት በቃሉ ለማረፍ ስትመጡ እቤት ከምታመሺ ቤተ እግዚአብሔር እኮ ይሻላል፣ አረ መድኃኔዓለምን እንጠይቀው፣ ሀገር እኮ ተገለባብጧል፣ ትውልድ እንቅልፍ አጥቷል፣ በሩቅ የምንሰማው የቅርብ ሆኖ እኛም ተንከራታች እንዳንሆን ለእነዚያም እረፍት ለእኛም መጠበቅ ነይ እህቴ ሄደን እንጸልይ ተባብላችሁ ትመጣላችሁ። በሶስት የተገመደ ገመድ ፈጥኖ አይበጠስም። እናንተ ባልንጀርነት የጀመራችሁ፣ እናንተ በፍቅር ነገ ትልቅ ቦታ እንደርሳለን ብላችሁ እግዚአብሔርን ተስፋ አድርጋችሁ የጀመራችሁ ወጣቶች፣ ጥንዶች እግዚአብሔርን ካላስገባችሁበት ጓደኝነታችሁ የሚያልቀው ኬክ በመጎራረስ ብቻ ነው። እዚያው ኬክ ቤት ያልቃል። ለምንድን ነው ጓደኛ ያልጸናልሽ እህቴ? ለምንድን ነው ጓደኛ ያልጸናችልህ ወንድሜ? ለምንድን ነው ትዳር ያልተባረከልህ አባቴ? ለምንድን ነው ስራችሁ ያልተስተካከለው ወገኖቼ? ሶስተኛው ገመድ ስላልገባ ነው። እግዚአብሔርን የማያስከብር ስራ አደጋ አለው። በሶስት የተገመደ ይሁን ይላል። ወደ ቀጣዩ ሐሳብ ነው። ሶሎሞን ይሄንን ጎዳና ላይ ወጥቶ ከተመለከተ በኋላ፣ ይሄንን ጎዳና ላይ ወጥቶ ካየ በኋላ ወደ ቤተ መንግስት ደግሞ ተመለሰ። ቅድም ገበያው አለ። ገበያ ላይ አራት አይነት ሰው አየ። ጎዳና ሲወጣ አንድ ብቻውን ያለ ሰው ተመለከተ። ገበያም ሲሰራ ለብቻው ነው፣ ጎዳናም ሲያየው ለብቻው ነው። ይሄ አደጋ እንዳለው መከረና ዙሪያ ገባውን እያየ ነበር። ቤተ መንግስት ገባ። ሶሎሞን አራተኛውን ይሻላል አሁን ተናገረ። እንዲህ አለ፣ ድሃና ጠቢብ ብላቴና ተግሳጽን መቀበል ከእንግዲህ ወዲህ ከማያውቅ ከሰነፍ ሽማግሌ ንጉሥ ይሻላል ብሎ ጀመረ። ባለፈው ይሻላል የሚለው ቃል በመጽሐፈ መክብብ ስንት ጊዜ ተነግሯል ብያችሁ ነበር? አቤት ይህን የሚያስታውስ ሰው ባገኝ። ስንት ጊዜ?
አቤት የቤት ስራ ለቀጣይ በደንብ አዳምጡት። በነገራችን ላይ የሚቀረጸው ቪዲዮ ላይም ስላለ ገብታችሁ ገጹ ላይ በደንብ መልሳችሁ ተመልከቱት ቢያመልጣችሁ። የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ስብከተ ወንጌል ክፍል የሚለው ገጽ ላይ ሶሎሞን ወደ ቤተ መንግስት ገባ። ሁለት እውነቶችን የሚያስተምር አንድ ታሪክ ያስተዋውቃል። ስልጣን እንደማይረጋጋና ተወዳጅነት ወረት እንደሆነ በደንብ አዳምጡ። አንዳንድ ሰው ምን ነው እገሌ እኮ የሚባለው ሹም የኔ ጓደኛ ነበር፣ ምን አለ እንደሱ ብሾም ይላል። የሰላም አየር እየተነፈሰ የእሱን ጭንቅ ይናፍቃል። ወዳጅ እሱ በሚያምር ሱፍ ውስጥ የሚያምር ጭንቅ ላይ ነው ያለው። በሚያምር ቢሮ ውስጥ የሚያምር horror የሆነ የሚያስፈራ ትዕይንት እያየ ነው ያለው። አንተ ነህ ተደላድለህ እንቅልፍህን ጨልጠህ የምትነሳው፣ እሱ ሌሊት ሰባቴ ይደነግጣል። ኃላፊነት ከባድ ነው። ስልጣን አይረጋጋም። እባካችሁ ቀን ከፍ ያደረጋችሁ ሰዎች የማያልፈው እግዚአብሔርን አስባችሁ ድሃ አትበድሉ። እባካችሁ ቀን ከፍ ያደረጋችሁ ሰዎች የማያልፈውን የእግዚአብሔርን ቸርነት በማሰብ ለሌሎች ንጹሐን የምታስቡ ድንቅ የቤተ ክርስቲያን ልጅ ሁኑ። ሶሎሞን ወደ ቤተ መንግሥት ገባ። ስልጣን አይረጋጋም፣ ተወዳጅነት ወረት ነው። አንድ ምሳሌ ነገረን። በታሪክ ውስጥ በእስር ቤት የሚገኝ ብልህ ወጣት የታሪኩ ጀግና ሆኖ አቀረበ። ያ ወጣት ከእስር ቤት ወጥቶ ንጉሥ ሆነ። በደንብ ተረዱ ወገኖቼ፣ የወደቀ ወድቆ አይቀርም። አሁን ዛሬ እህህ የምትሉ፣ እኔ እኮ ከሰው በታች ነኝ የምትሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን ያምጣላችሁ። ዛሬ ከፍ ያላችሁ፣ አፈር አይንካኝ ያላችሁ፣ እግዚአብሔር ቀን አለው። የእሱ ቀን ሲመጣ መውረድ አለ። እስር ቤት የነበረው ያ ወጣት ከእስር ቤት ወጣና ንጉሥ ሆነ። ሁሉም ሰው የተናቀውን ወጣት በሆታ በመቀበል ሕዝቡ ብልህ አመራር በማግኘቱ ተደስቶ ሆ እያለ ተቀበለው። ያ እስር ጨለማ ላይ የነበረው እግዚአብሔር ቀን አምጥቶ ንጉሥ ሲያደርገው ሁሉ አጨበጨበለት። ወገኔ፣ በታማ ማግስት እንዲጨበጨበልህ የሚያደርግ ጸጋ ይመልስልሃል። በተጨበጨበልህ ማግስት ደግሞ አይኑን አንየው የምትባልበትን ዘመን ያመጣልሃል። ይሄ እንዳይሆን በሚዛናዊነት እንኑር። የቅድሙን እንዳትረሱ። በሚዛናዊነት መኖር ማለት እግዚአብሔርን ፈርቶ ቃሉ የሚለውን እየተገበሩ መኖር ማለት ነው። አንዳንዶቻችን ያጨበጨበልን ሕዝብ በዛው የሚቀጥል ይመስለናል። እንደው ሩቅ አትሂዱ። ለመድኃኒታችን ለኢየሱስ ክርስቶስ እሁድ ዕለት ሆሳዕና ብሎ፣ እንኳን ለአንተ ለተቀመጥክባት አህያ ብሎ ሸማውን ያነጠፈ ሕዝብ ዓርብ ዕለት ምን አለው? ይሰቀል። ሳምንት አልሞላ። ስልጣን አይረጋጋም፣ ተወዳጅነት ወረት ነው። ልብ እንበል፣ ወጣቱ ሲወለድ ድሃ ነበር፣ አሁን ሀብታም ሆነ። ደግሞ ሽማግሌን ሰው ያነጻጽራል። ሽማግሌው ደግሞ ሀብታም ነበረ፣ ሀብቱ ብልህ አላደረገውም፣ ወደ ድህነት መለሰው። ወገኖቼ፣ ሀብት እሳት ላይ እንዳኖሩት ቅቤ ነው፣ ይከዳል። ያገኘ ያጣ፣ ያጣ ያገኛል። እባካችሁ አንገፋፋ። ሽማግሌው ሀብታም ነበር፣ ሀብቱ ብልህ አላደረገውም፣ ድሃ ሆነ። ወጣቱ በወህኒ እስራት ነበረ፣ ነገር ግን ታሳሪ መሆኑ ከዙፋን አልከለከለውም። ሽማግሌው ንጉሥ በጅልነቱ ታሰረ፣ ዙፋኑን አጣ። ሀብትና ስልጣን የስኬት ዋስትናዎች እንዳልሆኑ ረሃብና ውድቀትም እንቅፋት እንዳልሆነ ገለጸልን። ወገኖቼ ልብ በሉ፣ ሶሎሞን ያለው ይሄ ሽማግሌው ንጉሥ የተባለው ሲወድቅ፣ እስር ቤት የነበረው ሲነግስ በምሳሌነት ነገረን፣ በምሳሌነት አስረዳን። ለዚህ ነው አንድ ጸሐፊ ምን አለ? የሰዎችን የአድናቆት ሆታ አትመን። እኔ እናንተ የምንሰቀል ብንሆን የይበለው ጩኸታቸውን የሚያሰሙት እነዚሁ ሰዎች ናቸው ብሏል። ወገኖቼ ከዛሬው መልእክት ምን ተማራችሁ? መጽሐፈ መክብብ ምዕራፍ 4 ቁጥር 4 እስከ 3። በፍርድ ችሎት የነበረውን የጎበኘው ሶሎሞን ወደ ገበያ ወጣ። ገበያ መሃል አራት ሰዎች አየ። አንደኛው ገንዘብ ያምጣ እንጂ በቅቤ ሙዝ እጨምርበታለሁ፣ ስኳር አቅልጬ ማር ብዬ እሸጠዋለሁ። ገንዘብ ያምጣ እንጂ ሸጠው ነገር የለም። ለንግግርና ለመድረክ ስለማይመጥን እንጂ በሆቴልም ብዙ ሰምተናል በሀገራችን። ገንዘብ ያምጣ እንጂ ሰው ቢታመም ቢድን ጉዳይ አይደለም። ገንዘብ ያምጣ እንጂ ከነጩ ጤፍ ዱቄት ጋር ጀሶ ቀላቅዬ እንጀራ ጋግሬ አበላለሁ ይላል። ይሄንን አየው ገበያ ውስጥ። ቀጠለና ደግሞ ሰነፍ አየ። እጁን ጥፍጥፍ አድርጎ የተቀመጠ የገዛ ስጋውን የሚበላ። ይሄም ሰነፉ ሰው አላስደሰተውም። ደግሞ ሶስተኛ ሰው አየ። ነገሮችን አቀናጅቶ በሚዛናዊነት የሚሰራ ሰው አየ። እባካችሁ ወገኖቼ ስላግበሰበስን አንረካም። ገንዘቡ ሲቆለል እረካለሁ የምትሉ፣ ገንዘቡ የሚያረካው በሶስት ገመድ እንደተገመደው አኗኗር የቤቴ ንጉሥ የሕይወቴ ዋልታ በጨለማ ያለውን የሚያይ የብርሃኑን የሚሰውር እግዚአብሔር አለ ብላችሁ ስትኖሩ ነው። የትኛው ይሻልናል? የትኛውን መረጣችሁ? በሚዛናዊነት መኖር ይሻላል። ማንን ፈርቶ? ነጋዴው እግዚአብሔርን ይፍራ። መልሱልኝ። ነጋዴው ማንን ይፍራ? ሐኪሙ ማንን ይፍራ? ባለስልጣኑ ማንን ይፍራ? የቤት እመቤቷ ማንን ትፍራ? አባወራው ማንን ይፍራ? ወጣቱ ማንን ይፍራ? ወገኖች የእግዚአብሔርን ብንፈራ እኮ ሀገር ይቀና ነበር። እባካችሁ እግዚአብሔርን እንፍራ። በጨለማ በብርሃን የሚሰወረው የሌለ ማእምረ ኅቡዓት የተሰወረውን የሚያውቅ እግዚአብሔርን እንፍራ። ወጣቶች ነጥቆ አዳሪ አትሁኑ። በጨለማ የሰው ኪስ ዘርግፌ ገንዘብ ባገኝ ያልፍልኛል አትበሉ። ታላቁ ደስታ ያለው በእግዚአብሔር ጉያ ውስጥ ነው። ሚዛናውያን እንሁኑ። አንዳንዶቻችን ደግሞ ለምን ለሌላው ደክማለሁ ብቻዬን ልብላ ብላችሁ ለብቻችሁ አትንከውከው። ቀትረ ቀላል አትሁኑ። ለብቻ አይሆንም። አብሮነት ነው የሚያሳድግ፣ አብሮነት ነው ከፍ የሚያደርግ። እባካችሁ አንገፋፋ። ያለ ጎረቤት አይሆንም፣ ያለ ጓደኛ አይሆንም። ተባብረን እንኑር። ጓደኝነታችን ጉርብትናችን ግን ማንን መሰረት ያድርግ? እግዚአብሔርን። አያችሁ፣ ያኔ ወረት አያጠቃውም። በወረት የማይፈታ ትዳር፣ በወረት የማይፈታ ጓደኝነት እንዲሆን በጓደኝነታችሁ ማን ይክበር? ድምፃችሁ ከፍ ይበል እባካችሁ። በጓደኝነታችን ማን ይክበር? በትዳራችሁ ማን ይክበር? በጉርብትናችሁ ማን ይክበር? በስራ አደባባይ ማን ይክበር? ክብር ለአምላካችን ይሁን፣ እሱ ይክበር። ዛሬ የቆርኔሌዎስ በዓለ ዕረፍቱ ነው። የመቶ አለቃ ነው። በሐዋርያት ሥራ ምዕራፍ 10 ላይ ተመዝግቦለታል። ቆርኔሌዎስ እግዚአብሔርን የሚፈራ ተብሏል። የመቶ አለቃ ሥጋዊ ኃላፊ ሆኖ ሳለ እግዚአብሔርን የሚፈራ። እናንተ ወታደሮች ከአፈሙዙ ጋር እግዚአብሔር ይፈራ። እናንተ ቃታ ሳቢዎች ከዚያ ጋር እግዚአብሔር ይፈራ። እግዚአብሔርን በመፍራት በሶስት የተገመደ ገመድ ይሁንላችሁ ይላል። ይህም ብቻ አይደለም። ሶሎሞን ቤተ መንግሥት ገባ። ታስሮ የነበረው እስረኛ ንጉሥ ሲሆን፣ ተሹሞ የነበረው ሽማግሌ ሲዋረድ አየ። ይሄ ዓለም ነፋስን እንደመከተል ነውና ወደቀ ብላችሁ አትናቁ፣ ከፍ አለ ብላችሁ አታጨብጭቡ። አኗኗራችሁ ሚዛናዊነትን የጠበቀ ይሁን። ዛሬ ሕይወት ቀን ሆኖላችሁ እየረካችሁ የምትኖሩ የሕይወት ጨለማ ሳይመጣ በሚዛናዊነት ኑሩ፣ እግዚአብሔርን በመፍራት ኑሩ። ዛሬ የጨለመባችሁ ጨልሞ ይቀራል ብላችሁ አታጎንብሱ። ጨለማውን ወስዶ የሚያነጋ እግዚአብሔር እንዳለ አምናችሁ ድረስልኝ በሉ። ይሄ ነው የዛሬው ትምህርት። አምላካችን እግዚአብሔር በሰማነው ቃል እንድንኖር ይርዳን። ሰምቶ ከመጥፋት እግዚአብሔር ይሰውረን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላክ በቸርነቱ ይርዳን። የዛሬ 15 ቀን መጽሐፈ መክብብ ምዕራፍ 5 ቁጥር 1 እቤታችሁ በደንብ አንብቡት። አደራ የምለው እህቶቼ፣ በዚህ አጋጣሚ የሲኤምሲ ደብረ ጽባሕ ቅዱስ ሚካኤልና አካባቢው ምዕመናን በጣም ከአውደ ምሕረት ብታዩት ነው ጉዳዩ የሚገባችሁ። ሌሎችን ነግራችሁ የእግዚአብሔር ቀጠሮ ብላችሁ ማክሰኞ ከእንግዲህ በኋላ ለድርድር አትቀርብም። የማን ቀን ናት ማክሰኞ? የእግዚአብሔር ቀን። እስቲ ያመናችሁ እጃችሁን አሳዩኝ። ማክሰኞ የማን ናት? ማክሰኞ በደንብ ከፍ አድርጉት፣ አይዟችሁ። ማክሰኞ በሲኤምሲ ቅዱስ ሚካኤል ደብር የእግዚአብሔር ቀጠሮ ስለሆነ የማይቀርባት የቃል ኪዳን ቀን ናት። ተስማምታችኋል? አመስግኑበት እባካችሁ። እግዚአብሔር ይርዳል፣ እግዚአብሔር ይርዳል። ለብቻችሁ አትምጡ እህቶች፣ ተቀሳቅሰው ዛሬ ሙልት ብለዋል። እግዚአብሔር ቤታችሁን ይባርክ፣ ሀሳባችሁን ይፈጽም። ወንድሞቼም ዛሬ በዛ ብላችኋል። እውነት ለመናገር ግን እኛ ጋር ስራ ይቀራል፣ ስራ ይቀራል። ምክንያቱም አሁን እዛ ድምፄን ቀነስ ስላድርግ እንዳይሰሙ እያዩ ነው ለካ። እዛ አሁን ጃምቦ ቤት የቀሩት ያችን ለመቀማመስ ዞር ያሉት እናምጣቸው እባካችሁ። አሁን ይሄ ዘመን እኮ እናምልጥ የሚባልበት ዘመን ነው ዘመዶቼ። አሁን ደጅ የሚመሽበት ነው። ቢቻል ዘወትር ዘወትር እንደማይሆንላችሁ ስለምናውቅ ነው ማክሰኞ ነው የሰጠናችሁና እኔ አደራ የምለው በደንብ ተቀሳቀሱ። ነገ ሚካኤል ነው። መምህራን ዘማሪያን ጋብዘናል። ጠዋትም አለ ማታም አለ። እንደው ያበዛን አምላክ ለአዲስ አበባ ለኢትዮጵያ ሲኤምሲ ቅዱስ ሚካኤልን ምሳሌ ያድርግልን። መናፍቅ የሚያፍርበት አሕዛብ የሚደነግጡበት ጉባኤ ያድርግልን። ደስ ያለው እልል ብሎ እግዚአብሔርን ያመሰግናል። አምላካችን እግዚአብሔር በሰማነው ቃል እንዲያጸናን ቅዱስ ፈቃዱ ይሁንልን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላካችን ይፍቀድልን። እኔ ባጎደልኩ አበው ይሞላሉ፣ ያቀናሉ። ወስብሐት ለእግዚአብሔር። ይቆየን።
ከሁሉ አስቀድሞ ይህን ጊዜ ይህን ሰዓት ባርኮ ይህን የመሰለ ትምህርት እንድንማር የፈቀደልን አምላካችን እግዚአብሔር ከፍ ያለ ምስጋና ይድረሰው። ለእግዚአብሔር ክብር ስጡ ክርስቲያኖች። መምህራችንን መጋቤ ሐዲስ መምህር ድጋፌነህ ገብረ ሚካኤልን እግዚአብሔር አምላክ።